The Secret፣ ሚስጥሩ፣ ታላቁ ሚስጥር ምንድን ነው? ይህ መጽሐፍ እንደ ስሙ ትልቅ የሆነ ሚስጥር ነው የሚነግረን። ይህ ሚስጥር እዚህ ምድር ላይ ማሳካት የምንፈልገውን ነገር በሙሉ በእጃችን እንዲገባና ህይወታችን እንዲቀየር የሚያስችል ትልቅ power የያዘ ሚስጥር ነው። እንዲሁም እዚህ መጽሐፍ ላይ የሚነሱ አንዳንድ idea ዎች በብዙ የሃይማኖት አባቶች ዘንድ ቅሬታን አስነስተዋል። ለነገሩ ይህ ታላቅ ሚስጥር ምንድን ነው? እስከ መጨረሻው ተከታተሉት። ወደ ቪዲዮ ከመግባቴ በፊት ግን ይሄ ቪዲዮ የተሰራበት አንድ story አለና ልንገራችሁ። ሰሞኑን ኢንስታግራም ላይ ይህ መጽሐፍ ያላነበባችሁ ሰዎች አሁን እንድታነቡት ምናምን ብዬ የሆነ book recommendation story አድርጌ ነበርና ብዙ ሰው inbox ላይ እስቲ hard copy የት ነው ማግኘት የምችለው፣ soft copy ካለህ ላክልኝ ምናምን ብሎ ብዙ ሰው ጽፎልኛል። ከዛ በቃ ምን አሰብኩኝ፣ እንደውም ለምን በቃ የሆነ book review አይነት ነገር ለምን አልሰራበትም ምናምን ብዬ አሰብኩኝና ይህን ቪዲዮ አዘጋጀሁት እላችኋለሁ። ማለት ያው book review ስላችሁ የሆነ formal የሆነ book review አይነት አትጠብቁ። ዝም ብዬ መጽሐፉን ሳነብ ያወጣቸው የሆነ ዋና ዋና point ኦች አሉ። እነሱን ዝም ብዬ በራሴ አገላለጽ እነግራችኋለሁ ነው እንጂ የሆነ book review ስል እንደ ሌላ book review አድራጊዎች የሆነ formal የሆነ book review እንዳትጠብቁ ብዬ ነው። Okay እሺ፣ በዛሬ ቪዲዮ በዚህ መጽሐፍ ውስጥ በሰፊው ስለተዳሰሱ አራት ርዕሶች በክፍል ከፋፍለን እንመለከታቸዋለን። By the way በጣም በሚገርማችሁ ሁኔታ ማለት ነው ይህ መጽሐፍ የሆነ ከአምስት ከስድስት ጊዜ ምናምን በላይ ደጋግሜ አንብቤዋለሁ። ግን በቃ ሁሌ ባነበብኩት ቁጥር የሆነ እንደ አዲስ ነው ማነበው፣ ማለት በቃ ገና አዲስ እውቀት ነው ማገኝበት ባነበብኩት ቁጥር ማለት ነው። እና የምሬ ነው፣ ይህን ቪዲዮ እስከ መጨረሻው ከተመለከታችሁት በጣም ትልቅ የሆነ እውቀት ቀስማችሁ ነው የምትወጡት። ወደ ቪዲዮ። የመጀመሪያው ክፍል law of attraction ወይም ደግሞ የመሳሳብ ህግ። የመሳሳብ ህግ መርሁ ተመሳሳይ ነገራቶች ይሳሳባሉ ይላል። That means በተደጋጋሚ የምናስበውን ነገር ወደ ህይወታችን እየሳብነው መሆኑን አስተውሉ። ሰማችሁኝ? በተደጋጋሚ የምናስበውን ነገር በቃ ህይወታችን ላይ መከሰቱ አይቀርም ማለት ነው። የጊዜ ጉዳይ ነው እንጂ። ለምሳሌ እስኪ ሁላችሁም ራሳችሁን ጠይቁ። ማለት በየትኛውም የህይወት aspect ላይ ልትሆኑ ትችላላችሁ። ተማሪ ልትሆኑ ትችላላችሁ፣ businessman፣ ስራ ፈት፣ ብቻ በየትኛውም የህይወት ዘርፍ ውስጥ ሁኑ፣ በተደጋጋሚ የምታስቡት ነገር ምን እንደሆነ እስቲ አስተውሉት። ለምሳሌ አሁን ተማሪ ከሆናችሁ በተደጋጋሚ እያሰባችሁ ያላችሁት ስለ መውደቅ ነው፣ F ስለማምጣት ነው፣ የሆነ ስለ መጫር ምናምን ነገር ከሆነ ያን ነገር ወደ ህይወታችሁ እየሳባችሁት ነው ማለት ነው። አግኝታችሁኛል? ያ ነገር የጊዜ ጉዳይ ነው እንጂ መከሰቱ አይቀርም ህይወታችሁ ላይ። ይህ ነው የ law of attraction ህግ የሚለው። እንግዲህ ተመሳሳይ ነገራቶች ይሳሳባሉ። በተደጋጋሚ የምናስበውን ነገር ወደ ህይወታችን እየሳብነው ነው። ይህ ነው የመሳሳብ ህግ ማለት። ማለት የመሳሳብ ህግን እንደዚህ የሆነ ባጭሩ ልንገራችሁ ነው ማለት ከዚህ በኋላ እንዳለ የምንናገረው ነገር የሆነ ከዚህ ህግ ጋር የተገናኘ ነገር ስለሆነ ይበልጥ ነገር ግልጽ ይሆናላችሁ ይመጣል። ሁለተኛው ክፍል ሐሳብ ነው። ከላይ ምን አልን? የ law of attraction ህግ ተመሳሳይ ነገራቶች ይሳሳባሉ ብለዋል አለ። ወይም ደግሞ በተደጋጋሚ የምናስበውን ነገር ወደ ህይወታችን እየሳብነው ነው አለን። ጥሩም ሆነ መጥፎ። ከላይ አልነገርኳችሁም አይ ነገር አሁን ልንገራችሁ። ጥሩም ሆነ መጥፎ የምናስበው ነገር ጥሩም ሆነ መጥፎም ሆነ ያን ነገር ወደ ህይወታችን እየሳብነው ነው ማለት። That means ሐሳባችን ልክ እንደ ማግኔት ነው ማለት ነው። በሐሳባችን አማካኝነት ህይወታችን ላይ የሚፈጠሩ ነገራቶችን እየሳብናቸው ነው ማለት ነው። ለዛ በተደጋጋሚ የምናስበውን ነገር መጠንቀቅ አለብን ማለት ነው። የሆነ ህይወታችን ላይ ጥሩ ነገር እንዲከሰት የምንፈልግ ከሆነ ጥሩ ነገራቶችን ነው በተደጋጋሚ ማሰብ ያለብን ማለት ነው። እዚህ ጋር ግን አንድ ማስተዋል ያለባችሁ ነገር ልንገራችሁ። ማለት ህይወታችን ላይ ጥሩ ነገር እንዲከሰት ጥሩ ነገሮችን በተደጋጋሚ ማሰብ አለብን ብለን ካልን ማሰብ ያለብን የምንፈልገውን ነገር ነው እንጂ የማንፈልገውን ነገር አይደለም። እንዴት እንደሆነ በምሳሌ ልንገራችሁ። ለምሳሌ አንድ ሰው አሁን ሁል ጊዜ በቃ እኔ ድሃ መሆን አልፈልግም፣ እኔ ድሃ መሆን አልፈልግም እያለ ቢያስብ፣ ማለት ነገሮች ስታስበው ድሃ መሆን የሚፈልግ ነገር የለም። ግን በ law of attraction ህግ ይሄ ነገር አይሰራም። ማለት አሁን ለምሳሌ ይሄ ሰውዬ ሁልጊዜ እኔ ድሃ መሆን አልፈልግም፣ እኔ ድሃ መሆን አልፈልግም ብሎ ሲያስብ ምን የሚከሰት ይመስላችኋል? Literally ድሃ ነው የሚሆነው ያ ሰውዬ። ምክንያቱም ማሰብ ያለብን የምንፈልገውን ነገር ነው እንጂ የማንፈልገውን ነገር አይደለም ተባብለናል። በ law of attraction ህግ የሚሰራው ደጋግመን የምናስበው ነገር ይከሰታል ነው። That means ይሄ ሰውዬ ደጋግሞ እያሰበ ያለው ነገር ምንድን ነው? ድሃ መሆን እንደማይፈልግ ነው። ሰው የማይፈልገው ነገር ይከሰትለታል ማለት ነው። ይህ ነገር አሁንም ልብ ብላችሁ በደንብ አዳምጡ። በተደጋጋሚ ማሰብ ያለብን የምንፈልገውን ነገር ነው እንጂ የማንፈልገውን ነገር አይደለም። አሁን law of attraction universe ኣችን ከሚመራባቸው ህጎች ውስጥ አንዱ ነው። ማለት ልክ እንደ gravity፣ ሌላ universe ኣችን የሚመራባቸው ህጎች ምን አሉ? ዘርቶ ማጨድ ምናምን ነገር አይነት እንደሚባሉት በቃ universal የሆነ law ነው። በቃ law of attraction የሚባለው ነገር ማለት so always ስራ ላይ ነው ማለት ነው። ሁልጊዜም ይሰራል። خلاص አሁን አብዛኛው ሰው ምን ሊያስብ ይችላል? እንዴ እሺ ሐሳቤ ይህን ያህል power ካለው ለምን ሁልጊዜ እሺ positive እና የሆነ የምፈልገውን ነገር እያሰብኩኝ ያን ነገር ወደ ህይወት ያልስበው ምናምን ብሎ ሊል ይችላል። ነገር ግን ነገሩ እንደሚባለው እንዲህ ቀላል ነገር አይደለም። አሁን ለምሳሌ ሁልጊዜም ስለ ድህነት ለሚያማርር ሰው ሄዳችሁ ይህንን concept ብትነግሩትና በቃ የሆነ በተደጋጋሚ ስለ ድህነትህ አታስብ፣ በተደጋጋሚ ባሰብክ ቁጥር ይሄን ነገር እያባባስከው ነውና ሀሳቦችን በ positive ቀይራቸው ምናምን ብላችሁ ብትነግሩት ቀልድ ነው ነው የሚላችሁ። So ማለት ይሄ ነገር እንደምናስበው የሆነ that much ቀላል አይነት ነገር አይደለም። ነገር ግን ሀሳባችን always positive ላይ እንዲሆንና ሁልጊዜም የምናስበው ነገር ላይ ብቻ እንድናተኩር እነዚህ ሁለቱ መንገዶች መከተል እንችላለን ይለናል መጽሐፉ። እሺ፣ ሀሳባችን ሁልጊዜም positive ላይ እንዲሆንና የምንፈልገው ነገር ላይ ብቻ እንዲያተኩርልን ከሚያስፈልጉን ሁለት መፍትሄዎች ውስጥ የመጀመሪያው ስሜታችንን ሁልጊዜም positive ማድረግ ወይም ደግሞ ሁልጊዜም የሆነ ደስተኛ ስሜት ውስጥ መሆን። ሀሳብ ከስሜት ተከትሎ የሚመጣ ነገር ነው። That means የሆነ ጥሩ ስሜት ውስጥ ከሆነን ጥሩ ጥሩ ሀሳቦችን ነው የምናስበው። መጥፎ ስሜት ውስጥ ከሆነን ደግሞ በዛው ልክ የሆነ መጥፎ መጥፎ ሀሳቦችን ነው የምናስበው። ለዛ always የሆነ ጥሩ ስሜት ውስጥ የሚያስገባን ነገር መፈለግ አለብን። ለምሳሌ የሆነ በቃ ደስ ስታደርጉት ደስ የሚላችሁ ነገር በተደጋጋሚ ማድረግ ነው። አንዳንድ ሰው ለምሳሌ የሆነ ደስ የሚያሰኘው ከጓደኞቹ ጋር ሲሆን ይችላል፣ ሲጨፍር ሊሆን ይችላል። አንድ ሰው ሲዘል፣ የሆነ ኳስ ሲጫወት፣ ብቻ የሆነ ያን ነገር ስታደርጉት አሪፍ ስሜት ውስጥ የሚያስገባችሁ ነገር በተደጋጋሚ አድርጉት፣ ጥሩ ሀሳብ እንድታስቡ ማለት ነው። እንደዛ ነው እንግዲህ የሚለው። ሁለተኛው መፍትሄ ሀሳባችንን conscious ሆነን መከታተል። ማለት ሀሳባችን አሁን ወደ negative በሚሄድበት ጊዜ ሆን ብለን ወደ positive ነገር እንዲያስብ ማድረግ። በቃ የሆነ ሀሳባችንን ማቃናት በሉት። ንቁ ሆነን ሀሳባችንን መከታተል ይኖርብናል። እና እነዚህን ሁለት መፍትሄዎች በመጠቀም ሀሳባችንን always positive ነገርና የምናስበው ነገር ላይ ብቻ እንዲያተኩር ማድረግ እንችላለን ማለት ነው። ሶስተኛው ክፍል እምነት። Wow፣ ይህ በጣም ወሳኙ ክፍል ነውና by the way ሰሞኑን አብዛኛው ማነባቸው መጽሐፎች የሆነ ስለ እምነት በጣም በሰፊው ነው የሚያነሱት። መገጣጠም ይሁን እኔ እንጃ አላውቅም። አሁን ራሱ በዚህ ጊዜ እያነበብኩት ያለሁት መጽሐፍ The Magic of Thinking Big የሚባለው የዶክተር ዴቪድ መጽሐፍ እና ስለ እምነት በጣም በቃ በሰፊው ነው የሚያነሳው። እና ምን ልላችሁ ፈልጌ ነው፣ በቃ የሆነ እዚህ ጊዜ ስለ እምነት ያለኝ አመለካከት another level ውስጥ ገብቷል። እሺ፣ ወደ point ኤ ልምጣላችሁ። ይህ መጽሐፍ ስለ እምነት የሚያነሳው አንድ concept አለ። ባመንከው ልክ ይሰጥሃል። ትንሽም ሆነ ትልቅ፣ ውድ ሆነ ርካሽ፣ ብዙ ሆነ ትንሽ፣ የሆነ ከባድ ሆነ ቀላል፣ ብቻ ማንኛውም ነገር ይሁን አንተ ያ ነገር እንደሚሰጥህና እንደሚደረግልህ በሙሉ ልብህ ያለ አንዳች ጥርጣሬ ካመንከው ያ ነገር ይሰጥሃል ይላል። ነገር ግን አሁን የሆነ ትንሽ ችግር ውስጥ የምንገባው ነገሩን deep down ስናስተነትነው ነው። ማለት አሁን ምንድነው የሚለው መጽሐፉ? ባመንከው ልክ ይሰጥሃል ነው የሚለው። እዚህ ጋር አሁን ስንጠይቅ ማለት ማን ነው ሰጪው ብለን ስንጠይቅ universe ነው ብሎ ነው የሚመልሰው መጽሐፉ። ደግሞ universe የሚባል አካል አለ ይላል። Actually አካል አይደለም ግን በቃ የሆነ universe የሚባል አካል ብለን እንያዘው እኛ። Universe የሚባል አካል አለ ማለት አሁን ማውራው በካሊደን ሆኜ ነው፣ ከመጽሐፉ ወጥቼ በራሴ አመለካከት ነው ማወራችሁና ሰጪው universe ነው ነው የሚለው መጽሐፉ። መጽሐፉ የሚለው ሰጪው universe ነው። ይህ universe የሚባለው አካል አንተ እዚህ ምድር ላይ የምትፈልገው ነገር በሙሉ unlimited በሆነ መለኪያ አለው ይላል። ለምሳሌ አንተ ምንድን ነው የምትፈልገው እዚህ ምድር ላይ? ሰላም ነው፣ ጤና ነው፣ ፍቅር ነው፣ ብር፣ ገንዘብ፣ ስኬት፣ በቃ አንተ የምትፈልገው ነገር በሙሉ unlimited በሆነ መለኪያ እሱ ጋር አለ፣ universe ጋር አለ ነው የሚለው። እና ከአንተ የሚጠበቀው ያንን ነገር ከሱ መጠየቅ ነው። ከዛም ወዲያ ያ ነገር እንደሚሰጥህ በሙሉ ልብህ ማመን ነው። ከዛም ወዲያ ያ ነገር ይሰጥሃል ነው፣ አለቀ ነው የሚለው። አሁን እኛ ሰጪ አድራጊ የምንለው አንድ አላህ አለ። የሆነ group ኦች ደግሞ አሉ ማለት ሰጪ አድራጊ universe እንደሆነ የሚያስቡ ማለት ነው። አሁን እነሱ እንደሚሉት ነገሩ የሆነ እንዴት ነው መሰላችሁ የሚሰራው? Universe የሚባል አካል አለ የሆነ፣ ከዛ እኛ አለን። እኛ ወደ universe የሆነ የምንልከው የሆነ ሞገድ አለ ማለት ነው። የኛ ሞገድ ያው ሀሳባችን ማለት በተደጋጋሚ የምናስበውን ነገር ሞገዱን እየላክነው ነው ወደ universe። ከዛ universe ይህንን ሞገዳችን ይቀበልና ከኛ ከላክንለት ሞገድ ተመሳሳይ ነው ማለት high frequency የሆነ ሞገድ እንላክለት፣ low ም እንላክለት፣ ከሱ ተመሳሳይ ነገሮችን መልሶ ይልክልናል ማለት ነው። ይሄ ነው ባጭሩ የሚባሉ በተደጋጋሚ የምናስበው ነገራቶች። ለምሳሌ በተደጋጋሚ ስለመውደቅ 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 የምናስብ ከሆነ መውደቅ መውደቁን ይልክልናል ማለት ነው። ወይም ደግሞ መውደቅ መውደቁን ይሰጠናል ማለት ነው። እንደዛ ነው እንግዲህ የሚሉት። እና እስቲ ምን ትላላችሁ በዚህ ጉዳይ፣ law of attraction በሚባለው ጉዳይ ወይም ደግሞ universe እኛ በተደጋጋሚ የምናስበው ነገር ይሰጠናል ምናምን ስለሚባለው ጉዳይ እስቲ የምትሉትን ነገር comment ላይ አሳውቁኝ። አሁን ይህ መጽሐፍ እዚህ ምድር ላይ ማንኛውም ማሳካት የምትፈልጉት ነገር ካለ እነዚህ ሶስት ሂደቶች ያስፈልጓችኋል ይላል። የመጀመሪያው ጠይቅ፣ ሁለተኛው እመን፣ ሶስተኛው ተቀበል ይላል። እስቲ እንየው። ጠይቅ ማለት ምን ማለት ነው? ጠይቅ ማለት ማንኛውም አንተ የምትፈልገውን ነገር universe ን ጠይቅ። የምንጠይቀው ማን ነው? Universe ን ነው። በምናችን ነው የምንጠይቀው? በሀሳባችን ነው የምንጠይቀው። ነገር ግን እዚህ ጋር አንድ መጽሐፉ የሚያነሳው point ምንድን ነው? ማንኛውም የምትጠይቁት ነገር በግልጽ ነው መጠየቅ ያለባችሁ ነው የሚለው። ያው ይሄ እውነት ነው። ለምሳሌ የተሻለ ህይወት ስጠኝ የሚባል ነገር የለም። የተሻለ ህይወት ምንድን ነው? የተሻለ ህይወት ማለት ምንም specific አልሆነም። ወይም ደግሞ ሀብታም አድርገኝ ምናምን አይባልም። ምንድነው ሀብታም አድርገኝ ማለት? የሆነ specific የሆነ ነገር ማለት አለብን ይላል እዚህ ጠይቅ ላይ ማለት የመጀመሪያው። ከዛ ሁለተኛው part እመን ነው። ለምሳሌ ያ ነገር ጠይቀሃል፣ ያ ነገር በቃ እንደሚደረግልህ በሙሉ ልብህ እመን ይላል። ሶስተኛው ተቀበል ይላል። ተቀበል ማለት ደግሞ በቃ ያ ነገር እንደሆነልህ አድርገህ ኑር። ለምሳሌ ሶስቱን በምሳሌ ልንገራችሁ። ለምሳሌ አሁን አንድ የዩኒቨርሲቲ ተማሪ መመረቅ ቢፈልግ ምንድን ነው የሚያደርገው? የመጀመሪያው ጠይቅ ሂደት ምን ማለት ነው? የሆነ መመረቅ ሲፈልግ ጠይቅ ሂደትን አልፏል ማለት ነው። ምክንያቱም የምንጠይቀው በሀሳባችን ነው። ያ ነገር በሀሳባችን በተደጋጋሚ ስናስበው ያ ነገር እየጠየቅን ነው ማለት ነው universe ን። ለምሳሌ አንድ ሰው በተደጋጋሚ ስለመመረቅ ካሰበ ጠይቋል ማለት ነው። ሁለተኛው part እመን ነው። የሚያምነው እንዴት ነው? በቃ ያ ልጅ እንደሚመረቅ ሙሉ በሙሉ ማመን አለበት፣ ያለአንዳች ጥርጣሬ ማለት በሙሉ ልቡ universe ነገር እንደሚያደርግለት ማመን አለበት ማለት ነው። ሶስተኛው ተቀበል ነው። ተቀበል ማለት አሁን ለምሳሌ ይሄ ልጅ ሲመረቅ የሚሰማው ስሜት ምንድን ነው? ወይም ደግሞ ሲመረቅ የሚያደርጋቸው ነገራቶች ምንድን ነው? እነሱ ነገሮች አሁን ያደርጋቸው፣ ያ ነገር እንደተደረገለት አድርጎ አሁን ያደርጋቸው ማለት ነው። So እነዚህን ሶስት መንገዶች ከተከተላችሁ እዚህ ምድር ላይ ማግኘት የምትፈልጉትን ነገር በሙሉ ማሳካት ትችላላችሁ ይለናል መጽሐፉ። So አሁን መጽሐፉ የነገረን እነዚህን ሶስት ሂደቶች ጠይቅ፣ እመን፣ ተቀበል የሚሉትን ሂደቶች ህይወታችን ላይ ብንተገብራቸው ምንድነው ችግሩ? ማለት አሁን እዚህ ጋር እንደ ግል አንድ ሐሳብ ልንገራችሁ። ማለት መጽሐፍ ስታነቡ ሁሉንም ነገር አትቀበሉ። ማለት መጽሐፉ ያላችሁ ነገር በሙሉ አትቀበሉ። ማለት ያ መጽሐፍ የሚጽፈው ሰውዬ እኮ የሆነ የእሱን ሐሳብ ነው እያነበብን ያለ ነው። ያው እሱም እንደኛው ሰው ነው ማለት በአንዳንድ ነገሮች ቢበልጠንም እንደኛው ሰው ነው። ለዛ የሆነ መጽሐፍ ላይ የምታነቡት ነገሮች በሙሉ አትቀበሉ። አንዳንድ concept ኦች ይኖራሉ። ለምሳሌ ከሃይማኖቶቹ ጋር የሆነ የሚጋጭ ሐሳቦች ይኖራሉ። ከእናንተ personality ጋር ጭራሽ match የማያደርጉ concept ኦች ይኖራሉ። ለዛ የሆነ መጽሐፍ ስታነቡ ሁሉን ነገር የግዴታ ለመተግበር አትሞክሩ፣ ወይም ደግሞ ሁሉን ነገር ለመቀበል አትሞክሩ። እሺ አሁን ይሄ መጽሐፍ ያቀረበልን እነዚህ concept ኦች ማለት ጠይቅ፣ እመን፣ ተቀበል የሚሉት concept ኦች የሆነ ትንሽ ከሃይማኖታችን ጋር የሚጋጭ ነገር ስላለው እንደዚህ ብናደርግስ፣ እራሱ መጽሐፉ የሰጠንን concept ወደ ሃይማኖታችን ብናመጣውስ ማለት እንዴት እንደሆነ ልንገራችሁ። ለምሳሌ የመጀመሪያው መስፈርት ጠይቅ ነው የሚለው። በእነሱ ህግ ጠይቅ ማን ነው? Universe ነው። እንዴት ነው የምንጠይቀው ነው የሚሉት እነሱ በሐሳባችን ነው። እኛ እንደዚህ ብናደርገውስ ጠይቀን አላህን ነው የምንጠይቀው፣ የምንጠይቀው ደግሞ በዱዓችን ነው። ማለት ጠይቅ የሚለውን ማለት concept ኡን ላለመጣል ነው። Concept ኡን እንያዘውና ወደ ራሳችን ሃይማኖት ማለት በጣም የሆነ real የሆነ ነገር ስላለ ነው concept ኡ ሙሉ ለሙሉ ከመቀበል ወደኛ ወደ ሃይማኖታችን ቀይረን እንድንቀበለው ብዬ ነው። እና ጠይቅ የሚለውን አላህን እንጠይቃለን። ስንጠይቅ ደግሞ እኛ ያው እንደተነገረን በዱዓ መልኩ ነው የምንጠይቀው እኛ ስንጠይቅ ማለት ነው። ሁለተኛው እዛ የሚያነሳው ሐሳብ ምንድነው? እመን ነው። ያ ነገር universe እንደሚሰጥህ እመን ይላል። ይሄም በእኛ ሃይማኖት የታዘዝነው ነገር ነው። የቂን የሚባለው ነገር ማለት ነው። በትክክል እኮ የምሬን ነው። የሆነ የቂን የሚባለው ነገር በትክክል ልባችን ውስጥ ቢኖር ሌላ ሌላ ነገሮችንም ባልፈለግን ነበር። ነገር ግን በቃ የሆነ የቂን የሚባለው ነገር ይጎለናል። So ዱዓ ካደረግን በኋላ አላህ ያ ነገር እንደሚሰጠን በሙሉ ልባችን ማመን ይኖርብናል። ከዛ እመን የምትባለውንም የሆነ ወደ ራሳችን ሃይማኖት ቀየርናት ማለት ነው። ሶስተኛው ተቀበል የሚለውን ተቀበል እንዴት ነው ይቀየራል? ተቀበል እዛኛው ላይ ተቀበል የሚለው ምንድነው? የሆነ ያ ነገር እንደሚደረግልህ በቃ ሲደረግልህ የምትሆነው አይነት ነገር አሁን ኑሮ ነው የሚለው። ለምሳሌ ቅድም እንዳልኳችሁ መመረቅ የሚፈልግ ሰው አሁን እንደተመረቀ አድርጎ ይኑሮ አይነት ነገር ነውና ይህንን ወደ ሃይማኖታችን ማምጣት እንችላለን አንችልም? እኔ እንጃ። ብቻ ዋናው point የእነሱን ሐሳብ ራሳችን ወደ ሃይማኖታችን ማምጣት እንችላለን ማለት ነው። አላህን እንጠይቃለን፣ ዱዓ እናደርጋለን። ዱዓ ስናደርግም ቅድም ማስተዋል ያለባችሁ ቅድም የነገርኳችሁ ነገር ማለት ነው። በግልጽ ነው ያ ነገር መጠየቅ ያለበት። አላህንም ስጠይቅ በግልጽ ነው መጠየቅ ያለብን ማለት ነገራቶችን። ከዛም በኋላ ያ ነገር እንደሚሰጥን በሙሉ ልብ መተማመን አለብን። ኢንሻአላህ ያ ነገር ይሆንልናል ማለት ነው። ዞሮ ዞሮ ዋናው point ምንድነው? በቃ እምነት በጣም እጅግ በጣም ወሳኝ ነገር ነው ማለት ነው። በተለይ የሆነ መንገድ ስንጀምር የጥርጣሬ መንፈስ ከውስጣችን አውጥተን የሆነ በእምነት መንፈስ መሞላት ነው ያለብን ነው። ሶስተኛው ክፍል እዚህ ጋር እንዝጋው በቃ። አራተኛውና የመጨረሻው ክፍል gratitude, affirmation and visualization። ይህንን ክፍል የሆነ በቀጣይ part ከማደርገው ብዬ ነው አሁን ዝም ብዬ በትንሹ ልንገራችሁ ምንም እንደሆነ ማለት አህዋሉ ሊዮና በቀጣይ part የሚሰራ አይነት ነገር ከሆነ ይህንን ለብቻው እነዚህ ሶስቱ concept ኦች ለብቻው በቀጣይ ቪዲዮ እሰራላችኋለሁ። ግን በአጭሩ ለመናገር ያህል gratitude ማለት ያለንን የተሰጠንን የተደረገልንን ነገር ማመስገን ማለት ነው። በቃ ምን የተደረገላችሁ ኒዕማችሁን እየዘረዘራችሁ አመስግኑ። በቃ እጅ ስላለኝ አመሰግናለሁ፣ አይን ስላለኝ አመሰግናለሁ፣ ንጹህ አየር ስለምተነፍስ አመሰግናለሁ፣ እንዲህ ስለሆንኩኝ እንዲህ ስለተሰጠኝ አመሰግናለሁ፣ family ስላለኝ፣ በቃ የተደረገላችሁ ነገር ማመስገን ማለት ነው gratitude። Affirmation ብሎ ማለት ደግሞ የሌለንን ነገር ግን እንዲኖረን የምንፈልገውን ነገር እንዳለን አድርገን ማመስገን ማለት ነው። ለምሳሌ መኪና የለኝም፣ መኪና እንዲኖረኝ እፈልጋለሁ። So ምን እላለሁኝ? መኪና ስላለኝ አልሐምዱሊላህ እንዳለኝ አድርጌ ነው የማመሰግነው። ምክንያቱም ምናምን ለምን እንደሆነ ያው በደንብ ይሄ ነገር ሳብራራላችሁ እነግራችኋለሁ ሌላ ጊዜ። እንዳለኝ አድርጌ አመሰግናለሁ ማለት ነው። መኪና ስላለኝ አልሐምዱሊላህ፣ መኪና ስላለኝ አልሐምዱሊላህ። ይሄ ነው affirmation ብሎ ማለት ነው። Visualization ብሎ ማለት ደግሞ affirmation ን በምናባችን ማለት ነው ባጭሩ። ለምሳሌ እንደ affirmation መኪና የለኝም ግን መኪና እንዲኖረኝ እፈልጋለሁ። በተደጋጋሚ እሱን ነገር visualize ማድረግ ማለት ያ ነገር እንደተደረገልኝ አድርጌ ነው visualize ማድረገው። መኪና እየነዳሁኝ visualize ላደርግ እችላለሁኝ። መኪናው ሲኖረኝ የሆነ ወይም ደግሞ መኪና ስገዛ የሚሰማኝን ስሜት visualize ላደርግ እችላለሁ። በቃ ያ ነገር ብቻ እንደተደረገልኝ አድርጌ visualize ማድረግ ማለት ነው። ወይም ደግሞ በምናቤ ማየት፣ ይሄ ነው visualization ብሎ ማለት። ብቻ መጽሐፉን አንብቡት። The Secret to Teen Power የሚለው ማለት የፖል ሃሪንግተን የሚለውን ነው ማለት። ለማንበብ ከፈለጋችሁ The Secret የሚል የሮሆንዳ መጽሐፍ አለ ዋናው ማለት ነው። ነገር ግን እኔ አሁን review እያረኩላችሁ ያለሁትም እንድታነቡ ተፈለጉም The Secret to Teen Power የሚል የፖል ሃሪንግተን መጽሐፍ አለ። ይሄ የሆነ ለወጣቶች ታስቦ የተዘጋጀ መጽሐፍ ነው አሁን ያልኳችሁ ማለት ነው። Normal ግን The Secret የሚለው ግን አጠቃላይ ለሁሉም ሰው ታስቦ የተዘጋጀ መጽሐፍ ነው እና ይህ መጽሐፍ more አሪፍ ነው ብዬ ስላሰብኩኝ ነው። እና አንብቡት ብቻ መጽሐፉን። Part 2 ቪዲዮ ሰራበታለሁ በዚህ ጉዳይ በቃ የቀሩትን ሶስት ሀሳቦች ማለት ነው፣ gratitude፣ affirmation and visualization። በእነዚህ በሶስቱ በደንብ እንትን ልበልበትና part 2 ቪዲዮ ሰራበታለሁ። እስከዛ ድረስ መጽሐፉን አንብቡት። Subscribe ማድረግ እንዳይረሳ። ቸር ያገናኘን።